ዓለማችን በጉጉት ስትጠብቀው የነበረው በርካታ የአውሮፓ እግር ኳስ ኮከቦች በጀርመን ከትመው እግር ኳስ ውድድርን የሚያደርጉበት ከፍተኛ ድምቀት ይኖረዋል ተብሎ የተጠበቀው የ2024 የአውሮፓ ዋንጫ በ24 ቡድኖች ተሳትፎ በጀርመን አስተናጋጅነት በሙኒክ አሊያንዝ አሬና ስቴዲየም ባለፈው አርብ ተጀምሯል። ጀርመን ስኮትላንድን አስከንድታ ማሸነፍ የቻለችበት ውጤትም ተመዝግቧል። የተለያዩ የጨዋታ ሂደቶች፣ ድንቅ ድንቅ ከዋክብቶች፣ የጎል አይነቶች፣ በርከት ያሉ በጎል መንበሽበሾች በዚህ የአውሮፓ ዋንጫ ላይ የተመለከትናቸው ጉዳይ ነው። በመክፈቻ ቀን ቀይ ታይቷል። ሪጎሬም የተሰጠበት አጋጣሚ አለ። የአውሮፓ ዋንጫን ወደ መመልከታችን እናልፋለን። እንዴት አገኘኩ? የመጀመሪያዎቹ ሁለት ቀናትን አይተናል።
ጥሩ ፋሲሎ፣ ቀደም ብለን እንደገለጽከው አስተናጋጇ ጀርመን እንደ አስተናጋጅነቷ እውነትም ውጤቱን 5-1 ማሸነፍ ብቻ ሳይሆን በጣም ቡድኑ ምርጥ ብቃት ያሳየበት ጨዋታ እንደነበርም መመስከር ይቻላል። መክፈቻውም ጥሩ ፕሮግራም የታየበት ነው። በዘንድሮ የአውሮፓ ዋንጫ ላይ እንግዲህ በመጀመሪያው እንደተገለጸው ጀርመን ስኮትላንድን 5-1 ስታሸንፍ፣ ስዊዘርላንድ ሃንጋሪን 3-1 አሸንፋለች። እንዲሁም ስፔን ክሮሺያን 3-0 በሆነ ሰፊ ውጤት ማሸነፍ ችላለች። ጣሊያን አልባኒያን 2-1 ስታሸንፍ፣ ኔዘርላንድ ፖላንድን 2-1 በሆነ ተመሳሳይ ውጤት ማሸነፍ ችሏል። እንዲሁም ስሎቫኒያ ከዴንማርክ ጋር አቻ ሲለያዩ 1 አቻ ማለት ነው። እንግሊዝ ሰርቢያን 1-0 አሸንፋለች። እንደሚታወቀው ያው እንግሊዝ በተለያየ ጊዜ አውሮፓ ዋንጫ ውድድሮች ላይም በዓለም ዋንጫም ላይ ተሳትፎ ሲደረግ ያው የራሳቸው ሚዲያዎች ከፍ ስለሚያደርጉ የእንግሊዝ ቡድን በሻምፒዮናነት ላይ በቆንጆነት እንደሚቀመጥ በግምት ደረጃ የሚቀመጣል። ነገር ግን ትላንትና እንግሊዝ ሰርቢያን 1-0 ብታሸንፍም የቡድኑ አቋም ግን ምናልባትም በቀጣይነት በጀርመን የሚካሄደውን የአውሮፓ ዋንጫ ለማንሳት የሚያስችል አቅም አላት የሚለው ጥያቄ የሚያስነሳ እንደሆነ በብዙሃኖች ዘንድ እየተነገረ ይገኛል። በተለይ ግን በመክፈቻው ጨዋታ ላይ ጀርመን በድንቅ የጨዋታ ብቃት ስኮትላንድ 1-0 ያሸነፈበት ጨዋታ በቀጣይነትም አዘጋጁ ሀገር እስከ መጨረሻው ልትሄድ የምትችልበትን ሁኔታ ማሳያ እንደሆነ በስፋት እየተነገረ ነው።
አዎ፣ አንድ በአንድ ጨዋታዎቹን ለመመልከት ያህል አሌክስ፣ የመክፈቻው ቀን 5-1 በሆነ ውጤት የጀርመን ብሔራዊ እግር ኳስ ቡድን አሸንፏል። ስኮትላንድ ነው ማሸነፍ የቻለው። ስኮትላንድ ይሄ ከ2012 የአውሮፓ ዋንጫ መስተንግዷ በኋላ ስኮትላንድ ተብላ ወይም ደግሞ ስኮትላንድ ብሔራዊ እግር ኳስ ቡድን በዚህ የአውሮፓ ዋንጫ ላይ ትልቅ ስም ያለው አይደለም። የክላርክ ቡድን በመክፈቻው ጨዋታ ግን ታሪክ ሊሰራ ይችላል የሚል ግምት ተሰጥቶ ነበረ። በ1998 የብራዚል ዓለም እግር ኳስ የፈረንሳይ ዓለም እግር ኳስ ዋንጫ ላይ ከብራዚል ብሔራዊ እግር ኳስ ቡድን ጋር የመክፈቻ ጨዋታ አድርጎ ነበር። ብዙ ተጠብቆ ግን እንደተጠበቀው ያልሆነ ለጀርመን የመክፈቻ ቀን ጨዋታው ቀሎ የታየበት እና በቅርብ ጊዜያት ከተደረጉ የአውሮፓ ዋንጫ መክፈቻ ጨዋታዎች በርከት ያለ ጎል የተቆጠረበት ሆኗል። ፍሎሪያን ቪርትዝ ያስቆጠራት ጎል የጀርመን ብሔራዊ እግር ኳስ ቡድን ቀድሞ ጎል ያገኘበት የአውሮፓ ዋንጫው ቀዳሚ ጎል ሆኖ ተመዝግቧል። ጃማል ሙሲያላ ከሃቨርትስ፣ ኒክላስ ፉልክሩግ እና ኤምሬ ቻን ቀሪዎችን ጎሎች አስቆጥሯል። ሃቨርትስ በፍጹም ቅጣት ምት ነው ጎል የተቆጠረው። በዚህ ጨዋታ ቀይ ካርድም እንዲሁ ተመዟል። ፖርቲዮስ ከስኮትላንድ በኩል የቀይ ካርድ የተመለከተ ነው። እንግዲህ ያሟላ ልትለው የምችለው አይነት የመክፈቻ ጨዋታ ነው። የመጀመሪያው ቀይ ካርድ ታይቷል። የመጀመሪያው ፍጹም ቅጣት ምት ተሰጥቷል። የመጀመሪያው ጎል ተገኝቷል እና ሁሉንም ያሟላ የመክፈቻ ጨዋታ ሆኖ ተጠናቋል። ቀጣዩ ቀን የተደረጉ ጨዋታዎችን አንድ በአንድ ስንመለከት የስዊዘርላንድና የሃንጋሪ ቡድን ቅዳሜ ዕለት የተደረገ ጨዋታ ነበረ። ስዊዘርላንድ 3-1 በሆነ ውጤት ማሸነፍ የቻለችበትን ውጤት አስመዝግባለች። የማርኮ ሮሲ ሃንጋሪ በጨዋታው የተሻለ ለመሆን ጥረት ቢያደርግም ሳይሳካለት ቀርቷል። ነገር ግን የቀድሞ ድንቅ ተጫዋች ሙራት ያኪን የያዛት ስዊዘርላንድ በጨዋታው ሶስት ጎሎችን ማስቆጠርና ጨዋታውን 3-1 ማሸነፍ ችላለች። በሃንጋሪ ቡድን በኩል በርካቶች ከዶሚኒክ ሶቦስላይ እንዲሁም ደግሞ ከሮናልድ ሳላሂያ እና ከሌሎች ተጫዋቾችም ትልቅ ነገር ቢጠብቁም ሳይሳካ ቀርቷል። ሌላኛው ጨዋታ በስፔንና በክሮኤሽያ መካከል የተደረገ ጨዋታ ነበረ። በዚሁም ስፔን 3-0 አሸንፋለች። አልቫሮ ሞራታ፣ ፋቢያን እንዲሁም ደግሞ ዳኒ ካርቫሃል ጎሎቹን ያስቆጠሩ ተጫዋቾች ሆኗል። ሶስቱም ጎሎች በመጀመሪያው አጋማሽ ነው ለስፔን ብሔራዊ እግር ኳስ ቡድን የተቆጠሩት። ጨዋታው ከተጠናቀቀ በኋላ የሪያል ማድሪድ ተጫዋቾች ወደ መልበሻ ቤት በመሄድ በተለይም ዳኒ ካርቫሃልን ጨምሮ ወደ መልበሻ ቤት ሄደው የቡድን አጋራቸው ሉካ ሞድሪችን አይዞክ ያጋጥማል ብሏል። ያው በ2022 የካታር ዓለም እግር ኳስ ዋንጫ እንደምታውቀው ክሮኤሽያ በጣም ጥሩ ጉዞ አድርጋ ነበር። በመክፈቻው የአውሮፓ ዋንጫ ጨዋታ ግን ስኬታማ አልሆነችም። ወጥነት የሚጎለው፣ ልምድ በከፍተኛ ሁኔታ ችግር ያለበት የጣሊያን ቡድን ሆኖ ተመልክቼዋለሁ። በመጀመሪያው ጨዋታም ከአልባኒያ ጋር ተጫውቶ 2-1 በሆነ ውጤት አሸንፏል። በእርግጥ ሙሉ 3 ነጥብ አግኝቷል። የሉቺያኖ ስፓሌቲ ጣሊያን ከመሀል የሚነሱ ኳሶች እንደ ሳካማካ፣ ሎሬንዞ ፔሌግሪኒ እንዲሁም ደግሞ ፌዴሪኮ ኬዛን የመሳሰሉ ተጫዋቾች አሉ። ዴቪድ ፍራቴሲን የመሳሰሉ ተጫዋቾችም እንዲሁ ቡድን ውስጥ አሉ። ልምድ አላቸው፣ ከፍተኛ ብቃት አላቸው። Overlap እያደረገ ፌዴሪኮ ደማርኮ ሩጫው ጥሩ ነው። ነገር ግን እንደ ቡድን ስትመለከተው አጥቅቶ ውጤታማና ጨራሽ መሆን ላይ ክፍተት እንዳለበት የተመለከትንበት ጨዋታ ነው። ጆዜ ሞሪኒዮ ከዚህ ጨዋታ አስቀድሞም ያሉት አንድ ነገር ነበር። ጣሊያን የቀዳሚው ጊዜ ሻምፒዮን ናት፣ ቢሆንም ግን እዚህ ደረጃ ላይ ያንን ድሏን ደግማ ለማጣጣም ትቸገራለች፣ ልምድ ያስፈልጋል ብሏልና የስፓሌቲ ቡድን 3 ነጥቦችን ቢሰበስብም ነገር ግን በአልባኒያ ጨዋታ በአንዳንድ የጨዋታ መንገዶች ላይ ተቸግሮ የተመለከትንበት አጋጣሚም እንዲሁ ተመልክተናል። አሌክስ፣ ትላንት እሁድ በተደረጉ ጨዋታዎች ሰርቢያ ከእንግሊዝ ያደረጉ ጨዋታ በእንግሊዝ 1-0 አሸናፊነት ተጠናቋል። አንተም እንዳልከው የእንግሊዝ ብሔራዊ ቡድን ሰርቢያን 1-0 አሸንፏል። ኔዘርላንድ ከፖላንድ ያደረጉ ጨዋታ 2-1 በኔዘርላንድ አሸናፊነት ተጠናቋል። ስሎቫኪያ ከዴንማርክ። እዚህ ላይ አንድ ነገር እናስታውስ። ከ3 ዓመት በፊት በዩሮ 2020 ላይ እንደምታውቀው የክሪስቲያን ኤሪክሰን ጉዳይ መነሳት አለበት።
ሜዳ ላይ
ሜዳ ላይ ወድቆ በሞትና በሕይወት መካከል ነው። በርካቶች ጨዋታው ሲቋረጥ በቃ ክሪስቲያን ኤሪክሰን ሕይወቱ አልፏል ብለው ተቸግረው ነበር። ለበርካታ ደቂቃዎች ሆስፒታል ከቆየ በኋላ ዳግም በሕይወት መኖሩ ተረጋገጠ። ጨዋታው ድጋሚ ተደረገ። ከዛ በኋላ ግን ዳግም ወደ እግር ኳስ ተመልሶ በዚህ የአውሮፓ ዋንጫ ላይ ደግሞ ለሀገሩ የመክፈቻውን ጎል ክሪስቲያን ኤሪክሰን አስቆጥሮ ነበር። 1-0 በሆነ ውጤት ስሎቫኒያን ስትመራ ብቆይም ነገር ግን ኤሪክ ዣንዛ ባስቆጠራት የ77ኛ ደቂቃ ጎል 1-1 ጨዋታው እንዲጠናቀቅ ሆኗል። ይህም አስገራሚ ሆኗል። የኔዘርላንድ ቡድን ከፖላንድ ያደረጉ ጨዋታ በኮዲ ጋክፖና እንዲሁም ደግሞ ውት ቬግሆርስት አማካኝነት ኔዘርላንድ ባስቆጠራቸው ጎሎች 2-1 አሸንፏል። አዳም ቡስካ ያስቆጠራት ጎል ፖላንድን መሪ አድርጎ እንደነበር ይታወሳል። የምሽቱ የእንግሊዝና የሰርቢያን ጨዋታ ስንመለከት ደግሞ ጀደ ብሊንግሃም ያስቆጠራት ጎል እንግሊዝን አሸናፊ አድርጋለች 1-0። ነገር ግን የጋሪ ሳውዝጌት ቡድንና አወቃቀሩ የሜዳ ላይ እንቅስቃሴው እንዴት ነበር ካልክ በጣም ፈተናው ብዙ ነው። ሰርቢያ በከፍተኛ ሁኔታ ፈትናታለች። ከዛ ደግሞ ጥሩ የነበረው የተከላካይ መስመር ወደ ማጥቃትና ጎል ወደ ማስቆጠር በሚኖረው ሽግግር ላይ ፍሬ አልባ እየሆነ ነበር የቆየው በእንግሊዝ ብሔራዊ ቡድን በኩልና ምናልባትም ጋሪ ሳውዝጌትና ቡድናቸው ረጅም ላይጓዙ ይችሉ ይሆን እንዴ የሚል ጥያቄ በመጀመሪያው ቀን መገመት ቢከብድም አስቸጋሪ ሆኖ ታይቷል። እንዴት አየው? አንዳንድ ጨዋታዎችን እናንሳና እስቲ እንዴት አየው አንተ?
ያው የእንግሊዝን አንስተናል። ሌላው ደግሞ አብረን የተወሰነ ጨዋታዎችን የተመለከትነው በተለይ የኔዘርላንድ ከፖላንድ ጋር ያደረጉት ጨዋታ በጣም ለኔዘርላንድ በጣም ፈታኝ እንደነበረ ታይተናል።
በትክክል።
በጣም ተጭኖ ነበር ሲጫወት የነበረው የፖላንድ ቡድን። እንደውም የአጨራረስ ችግር ካልሆነ በስተቀር የኔዘርላንድን በር በተደጋጋሚ ነበር ሲደበድብ የነበረው።
በትክክል።
የፖላንድ ብሔራዊ ቡድን እንደውም አይመስል ተቃራኒ ነበር የሚመስለው። ምክንያቱም የኔዘርላንድ ቡድን ካለው ስምና ዝና አንጻር፣ ከበፊትም ጀምሮ ካለው እውቀት አንጻር ስትመለከተው የፖላንድ ብሔራዊ ቡድን ታሪክ ስለ ራይካርድም እያነሳን ነበር እና ያን የመሰለ ቡድን በጣም ተጭነው የተጫወቱት፣ ነገር ግን ውጤቱን በመጨረሻም ላይ ያው አንዳንድ ጊዜ ልምድ የሚጠቅመው እዚህ ላይ ነው።
በትክክል እያልክ ነበር ነው ታሪክ እያነሳክ ነበር።
2-1 ማሸነፍ ቢችሉም በጨዋታው ብልጫ ግን የነበረው የፖላንድ ቡድን እንደነበረ ማስታወስ ይቻላል። ግን አንዳንድ ጊዜ ነገሮች ያጋጥማሉ። በአውሮፓ ዋንጫ ላይ ግሪክን ማንሳት ይቻላል እና እንደዚህ ነገሮችም የማይጠበቁ ቡድኖች በአውሮፓም በዓለም ዋንጫም ላይ ስለሚመለከት እንደዚህ ነገሮችንም ታዝቤያለሁኝ።
ክቡራትና ክቡራን ተመልካቾቻችን የአርት ስፖርት highlight ዝግጅታችንን እየተከታተላችሁ ነው የምትገኙት። እያደመጣችሁን ስለሆነ ከልብ እናመሰግናለን። ቀጣይ ጨዋታዎች ይደረጋሉ። አሌክስ፣ እንደምታውቀው ይህ የአውሮፓ ዋንጫ ለእግር ኳስ ወዳጆች በክረምቱ ትልቅ መዝናኛ ሆኖ የመጣ ጉዳይ ነው። ዛሬም እንዲሁ የአውሮፓ ዋንጫው ቀጥሎ ሲካሄድ ሮማኒያ ከዩክሬን፣ ቤልጅየም ከስሎቫኪያ እንዲሁም ደግሞ ኦስትሪያ ከፈረንሳይ ጨዋታቸውን ያደርጋሉ። ለዋንጫ ግምት ከተሰጣቸው ቡድኖች መካከል ፈረንሳይ ናት አንዱ።
ፈረንሳይ
እስቲ ስለ ፈረንሳይ ጥቂት ነገር።
ያው ፈረንሳይ ስንገምት አንተ advantage ለሚያዝ ሶስት ቡድን የገመትከው ባለፈው ታስታውሳለህ።
አዎ ልክ ነው። ልክ ፖርቹጋል።
ጣሊያን፣ እንግሊዝና ፈረንሳይን የገመትከው፣ ፖርቹጋልን ገምተሃል። እኔም ግን ያው ከዓለም ዋንጫም ዓለም ዋንጫ ላይ እንደምታስታውሰው በዓለም ዋንጫም ላይ በኳታሩ ዓለም ዋንጫ ላይ ከፍተኛ እንትን ያደረገች ቡድን ናት። ያው እንደምታውቀው በኳታሩ ዓለም ዋንጫ ላይ እኔ በግንባር ተገኝቼ ውድድሩን መመልከት ችያለሁ። የፈረንሳይ ብሔራዊ ቡድንም በቅርበት ነው የተመለከትኩትና ከዛ ከነበረው ብቃትም አንጻር አሁንም ካለው ስብስብ እኔ አሁንም ለፈረንሳይ ብሔራዊ ቡድን በአውሮፓ ዋንጫ መንገስ ከፍተኛ ድርሻ ይኖራል ብዬ ከምገምተው ቡድን ውስጥ አንዱ ነው። እንዳልኩም ባለፈውም ግምቴ ምንም ፎቀቅ አይልም። ዘንድሮም የዘንድሮን የጀርመን የዓለም ዋንጫ ምናልባትም የአውሮፓ ዋንጫ ፈረንሳይ የምታነሳ ይመስለኛል።
የአውሮፓ ዋንጫ በትክክል ዛሬ ከሚደረጉ ጨዋታዎች መካከል ሮማኒያ ከዩክሬን የሚያደርጉ ጨዋታ በርካታ ታሪኮች የሚነሱበት ይሆናል። ቀን 10 ሰዓት ላይ የሚደረግ ጨዋታ ነው። ይህ ጨዋታ ምናልባትም የዩክሬን ብሔራዊ ቡድን ተጫዋቾቹ አገራቸው ጦርነት ላይ ሆና ነው ወደ ጨዋታ የሚገቡትና የእግር ኳስ ማህበሩ አንድ documentary ሰርቷል። 13 ተጫዋቾችን አካቶና 13ቱም ተጫዋቾች እዛ ላይ የሚናገሩት ቤተሰቦቻቸው ችግር ላይ እንዳሉ፣ በራሻ ወረራ ከፍተኛ ቀውስ ውስጥ እንደገቡ፣ ሚሳኤል እየዘነበባቸው እንደሚጫወቱ ነው። ከነኚህ መካከል አንደኛው ሚሃይሎ ሙድሪክ የተናገረው አንድ ነገር አንጀት ይበላል። እኔ ሀገሬን ወክዬ ጀርመን እገኛለሁ ከብሔራዊ ቡድናችን ጋር ውጤታማ ለመሆን። የሚገርመው ግን ቤተሰቦቼ በሚገኙበት የትውልድ ከተማዬ ቀን ከሌት ሚሳኤል እንደ ዶፍ እየዘነበባቸው ይገኛልና አሳዛኝ አጋጣሚ ነው ያለበት አጋጣሚ ይጠቀሳል። በእግር ኳስ እንዲህ አይነት ነገሮች ይፈጠራሉ። አሌክስ፣ የመጨረሻ ሀሳብ እናንሳና እናጠቃል ፕሮግራማችን።
ጥሩ፣ እንግዲህ ተመልካቾቻችን በዚህ አንድ ወር ውስጥ እንግዲህ ጣፋጭ የሆነ፣ ቅድም እንደገለጽከው ጣፋጭ የሆነ የአውሮፓ ዋንጫ እንደሚከታተሉ ተስፋ እናደርጋለን። እኛም በቀጣይነት እንግዲህ አርብና ሰኞ እየተገናኘን እንዲሁም እሑድ የራሳችን ሰፊ የሆነ ፕሮግራም አለን። አዳዲስ መረጃዎችን ለተመልካቾቻችን የምናቀርብ ይሆናል። እስከዛው ግን መልካም የመዝናኛ ጊዜ እንዲሆንላቸው ከልብ እንመኛለን።
አመሰግናለሁ አሌክስ። ክቡራትና ክቡራን ተመልካቾቻችን ሳምንታዊ አርት ስፖርት highlight የዕለተ ሰኞ ዝግጅታችንን የተከታተላችሁት አለምሰገድ ሰይፉንና ፋሲል ረዲ ከስቱዲዮ፣ በጋሻው አየለ እንዲሁ የፕሮግራማችን አጋር ሆኖ ፕሮግራሙን አቅርበንላችኋል። አውሮፓ ዋንጫው ደስ ደስ የሚል እንዲሆንላችሁ እንመኛለን። ማን ያሸንፋል? ግምቶቻችሁን ከሀሳብ መስጫ ሳጥን ከስር የምታገኙ ይሆናል። በዛ ላይ ግምቶቻችሁን ላኩልን። ስለ ዛሬ ስለነበረን ቆይታ ከልብ እናመሰግናለን። ሰናይ ጊዜ።